በአፍሪካ CDC ለአህጉራችን የጤና ስጋት ነው ተብሎ ስለታወጀው ኤምፖክስ ወይም የዝንጀሮ ፈንጣጣ ምን ያህል ያውቃሉ? የዝንጀሮ ፈንጣጣ ወይም ኤምፖክስ የምንለው በሽታ ከእንስሳ ወደ ሰዎች የሚተላለፍ ቫይረስ አማካኝነት የሚመጣ በሽታ ሲሆን በአሁኑ ጊዜ ከሰው ሰው የመተላለፍ እድሉ ከፍተኛ ደረጃ ስለደረሰ በአሳሳቢነት ደረጃ ታውጇል። አንድ ሰውም በዚህ በሽታ በሚያዝበት ጊዜ በመጀመሪያዎቹ ቀኖች የራስ ምታት፣ የትኩሳት ስሜት፣ የመገጣጠሚያ ህመምና የመሳሰሉ ምልክቶችን ሊያሳይ ይችላል። ከቀናት በኋላም እዚህ ምስሉ ላይ የምትመለከቷቸውን የቆዳ ሽፍታዎችን ሊያሳይ ይችላል። እነዚህ ምልክቶች ካሳዩ ሰዎች ላይ የቅርብ ንክኪ ማለትም የቆዳ ንክኪ፣ እቃዎችን share የምናረግ ከሆነ ወይም ደግሞ በግብረ ስጋ ግንኙነት ጊዜ ከአንድ ሰው ወደ ሌላ ሰው ሊተላለፍ የሚችል ስለሆነ ከፍተኛ ጥንቃቄ ማድረግ ይጠበቅብናል። በአሁኑ ጊዜም ጎረቤት ሀገር ኬንያን ጨምሮ በ12 ሀገር ይህ በሽታ መገኘቱ የተረጋገጠ ሲሆን ከ17,000 በላይ ሰዎችም በዚህ በሽታ ተይዟል ተብሎ ተጠርጥረዋል። ከነዚህም ውስጥ ከ500 በላይ ለሆኑ ሰዎች ላይም ህይወታቸውን እንዲያልፍ መንስኤ ሆኗል። እስካሁንም በሀገራችን ምንም case እንዳልተገኘና በድንበሮች ላይም ከፍተኛ ጥንቃቄ እየተደረገ እንደሆነ የጤና ሚኒስቴርም ትናንትና ባወጣው መረጃ አሳውቆናል። ስለዚህም በሽታም ሆነ ስለተለያዩ በሽታዎች የሕክምና ባለሙያ ማማከር ከፈለጉ በቤቱ ሆነው የጤና First Plus application download በማድረግ ወይም 6037 ላይ በመደወል እኔንም ጨምሮ በመቶዎች ከሚቆጠሩ የሕክምና ባለሙያዎች ጋር በኦንላይን ወይም በቤት ለቤት ሕክምናና የሆስፒታል አገልግሎቶችን ማግኘት ትችላላችሁ። አዲስ መረጃ በሚኖርበት ጊዜ update ማድረጋችሁ ስለሆነ follow ማድረግ እንዳትረሱ።